ናቸው።
ዋልድባ ማለት በዋልድባ ዕፀ ዋሊም ትባላለች እና ጌታችን ያኔ ሲሰወራቸው ቅዱሳንን ከመሬት ውስጥ ከቅዱሳን አብረው ሲከተሉት በኢየሩሳሌም ተሰወረው ሲባል ከውስጥ እንደ ድንኳን አድርጎ ዕፀ ዋሊ የምትባለውን እኛ እናያትም እንጂ ዕፀ ዋሊ የምትባል ዛፍ አብቅሎ ዱባ ዱባ የሚያክል ፍሬ አላት። እችን ብሉ ብሎ ባርኮላቸው ነው ሄደና ዕፀ ዋሊ ትባላለች እንትና ፍሬዋ ዱባ ዱባ ያክላል። ስለዛ በዛች በፍሬዋ ነው ዋልድባ የሚባለው። ዕፀ ዋሊ በምትባለው ዋሊ ዕፀ ዋሊ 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 ዱባ ዋሊዋ እንትኗ ዛፏ ዕፀ ዋሊ ነው የምትባል። ፍሬዋ ደግሞ ዱባ ዱባ ያክላል። በዛ ዋሊ ዋሊ ዱባ ተባለ። ዋልድባ ማለት ነው በጥቅሉ። በዋልድባ ስል እንግዲህ ያው ዋልድባ ሲገደም ከመጀመሪያው ጌታችን ሲገድመው ዋልድባ የተገደመበት ቦታ ይሄ ነው ዓመተ ምሕረቱ አይባልም። ጌታችን ገና ሲወለድ ሕፃን ሆኖ በኢትዮጵያ ሲመጣ እመቤታችን ታቅፋው ሳለ ገመሎ ፍሬ ነው ቆፍረው ሲያበሉት ፍሬ ራበኝ ስትለው እመቤታችን ያን ፍሬ ገመሎ የሚባል ፍሬ አለ ሲሰጣት ቆፍረው ሲሰጣት እኔ ልጅ ሆይ ይህ መረረኝ ብላ ስትለው አይ ይህ ከዚህ ቦታ እንደ ማር እየጣፈጣቸው ይህን ፍሬ እየበሉ የሚኖሩ ልጆች በኋላ ዘመን ይመጣሉ ብሎ ከዛን ጀምሮ ነው ዋልድባ ገዳሙ። ግን አመሰራረቱ ግን ሰው የተቀመጠበት ማለት ነው። የዋልድባ አብረንታንት አንደኛው ገዳም ነው። ከዛ ቀጥሎ ዋልድባ ይሄ ደግሞ ዳልሻ በ1535 ነው ይባላል። እንግዲህ 1535 ነው። በ1550 ዋልድባ ዳልሻ የእናቶች ገዳም ጉሜ የሚባል ቦታ ላይ በዚህ ነበሩ እናታችን ፀሐይ ማርያም ይባላሉ። እሳቸው አርድእቶቻቸውን ይዘው ሲኖሩ የአህያ ኩንታሮት የሚባል በሽታ ፈጀባቸውና ሱባኤ ሲገቡ ተከዜ በረሃ ሂደው የኛ እዚህ ቦታ እንዲሰፍሩ ተገለጸላቸው። ከዛ ሲገለጸላቸው አቡነ ምስራቃዊ የሚባል የገዳሙ መምህር ሆኖ የሚያስተዳድሩ አባት ነበሩ በጊዜው የአባቶች ማለት ነው። እና ያው ይጠያየቁ ስለነበር መጡና አባቴ ወይ ከእናንተ እነሱ ቅርብ እንዳይሆኑ ነው ከዚህ ቦታ ተፈቀደልኝ ለመስፈር ጌታ በእግዚአብሔር ፈቃድ ተፈቀደልኝ ብሎ ሲሏቸው እስኪ ቆይ እኔም ሱባኤ ልግባ ብሎ እሳቸውም ሱባኤ ሲገቡ ተገለጸላቸው።
እናቶች በገዳማዊ ሕይወት፣ በቅድስና ሕይወት፣ በመንፈሳዊ ሕይወት የሚኖሩ እናቶችን የሚያልፉ እናቶችን የቅድስና ማዕረግ ሰጥታ ታቦት ቀርጻ ገድል አስጽፋ አክብራ የምታኖር ቤተክርስቲያን ናት ያለችን። ስለዚህ በአሁኑ ዘመን ደግሞ ስናይ ብዙ ጊዜ እናቶች በጣም በብዙ እንግልት ውስጥ ነው ያሉት። በአስተዳደራዊና በመሰረታዊ ፍላጎት እጦት ውስጥ በጣም ብዙ እንግልት ይደርስባቸዋል። ስለዚህ ይሄንን ነገር እንደ አባቶቻችን ዘመን በአሁኑ ዘመን ያሉ አባቶቻችን ደግሞ በየሀገረ ስብከቱ ያሉት የእናቶች ገዳማት ምን እንደሚመስሉ፣ እናቶች ያለባቸው ጫና ምን እንደሆነ ወርደው ሊመለከቱና ሊያዩዋቸው ይገባል። ሐዋርያው እንዳለው ለመንፈሳዊ ሕይወታቸው አስፈላጊ የሆነውን ነገር በሙሉ ሊረዷቸው እና እንደ መንፈሳዊነታቸው በሚያስፈልጋቸው መንፈሳዊ ነጻነት ቦታ ላይ እስከ ቅድስና ማዕረግ ደርሰው እንዲሄዱ የሚያግዷቸውን ነገሮች በሙሉ ሊረዷቸውና ሊያዩዋቸው ይገባል እላለሁና ከዚህ አንጻር ይህ ዳልሻ ኪዳነ ምሕረት የእናቶች አንድነት ገዳም ያው በመተዳደሪያ የለውም። እስካሁን በምእመናን ነው የምንተዳደረው። ቀለብ እየገዙልን፣ አልባሳት በመስጠት፣ መጫሚያዎች ጫማዎቻችንን በመስጠት በየጊዜው እንግዲህ ገዳሙ እስካሁን ድረስ ከተመሰረተ ጊዜ ጀምሮ በእርዳታ ነው ያለው። እናቶች ጠዋት ከጠዋቱ 12 ሰዓት የስራ ደውል ይደወላል። እስከ ምሽቱ 12 ሰዓት ድረስ እንሰራለን። ቦታው አሁን ክረምት ስለሆነ ነው እንጂ በበጋው በጣም ከባድ የአየር ንብረት ያለበት ነው፣ የታወቀ ነው ዋልድባ በረሃ እንደሆነ። ስለዚህ በዛ ራስን ለማስተዳደር የተቻለንን ያክል እንጥራለን እና ቦታው በጣም አስቸጋሪ ከመሆኑ የተነሳ አንድ አዲስ መናኝ እዚህ ቦታ ላይ ገብታ ለማገልገል 2 ዓመት ወይ 3 ዓመት ነው ጉልበቷን በትክክል መስጠት የምትችለው አንድ መናኝ። ከዚያ በኋላ በጤናም በጉልበትም ትጎዳለች። ከባድ የሆነ የአየር ንብረትና ስራው ከባድ ስለሆነ ማለት ነው። ስለዚህ እናቶች ጫና
እንደ ግል አዳኝ አድርገህ ተቀበል። ለምሳሌ ሲባል አንድ ሰው ለመዳን ብቻውን ሆኖ ይችላል? ለምን መሰለህ ይሄን የምልህ፣ ለመዳን ማመን አለብህ። ለማመን ለብቻ ብቻ ነው የምታምነው። ኢየሱስ ክርስቶስ እግዚአብሔር ነው ብለህ ነው የምታምነው። ችግር የለውም። አምላክ ነው፣ ስግው ቃል ነው፣ ሰው የሆነ አምላክ ነው፣ ከአብ ከመንፈስ ቅዱስ ጋር እሩይ የሆነ ነው ብለህ ታምናለህ። ከዚያስ ለመጠመቅ ብቻህን ራስህ ሄደህ ራስህ ላይ ውሃ ታፈሳለህ። ስለዚህ እንደ ግል አዳኝ አድርገህ ተቀበል ሲባል ቄስ አያስፈልግም እያለ እኮ ነው። አየህ፣ ኢየሱስ ብቻውን ክህነትን ሰርቶልሃል። ያለ ክህነት አትጠመቅም። ሐዋርያዊ ክህነት አለ፣ እሱ የሰራው ሐዋርያትን አጥምቁ ብሏቸዋል። ተመልከት፣ ያ ራሱ የኢየሱስ ክርስቶስን ቃል መፈጸም ነው ስትጠመቅ። ይሄ አያስፈልግም ካልክ ግን፣ ጥምቀትን አያስፈልግም ካልክ ግን ምን እያልክ ነው ማለት? Individualize ካደረግከው ካህናትን የሰጠህን ክርስቶስን እየካድከው ነው። አንተ የሰጠኸኝ ቄሶች አያስፈልጉኝም እያልክ ነው። ለምሳሌ ቁረብ ይላል። ለመቁረብ አሁንም ካህናት ያስፈልገዋል። እንደ ግል አዳኝ ካልክ ግን ብቻህን ነው የምትሆነው። ብቻህን እኮ ማን ነው የሚያቆርበው? መቆረብ አትችልም ማለት ነው። ስለዚህ ተመልከት፣ ቁርባን አያስፈልግም እያልክ ነው። ንስሐ ለመግባት ስትፈልግሳ ቄስ አያስፈልግም፣ ሂድና ራስን ለካህን አሳይ ጌታ ብሏል። እዚህ ግን ምን እያለ ነው? እንደ ግል አዳኝ አድርጌ ጌታ ስለተቀበልኩት ቄስ አያስፈልገኝም እያለ ነው። ተመልከት፣ እያንዳንዱን ምስጢራት እየካደ ነው ማለት ነው።
ምግባራትን እየሸረሸረ ነው።
ከምግባራት ውጭ ማለት ነው። ምስጢራተ ቤተክርስቲያን የሚባለው በሙሉ እየካደ ነው። ያለ ምስጢራተ ቤተክርስቲያን ደግሞ መዳን አትችልም። ስለዚህ ኢየሱስ እንደ ግል አዳኝ ነው ስትል ጥምቀት አያስፈልግም፣ ቁርባን አያስፈልግም እያልክ ነው። ተመልከት፣ ንስሐ አያስፈልግም፣ ሜሮን አያስፈልግም፣ እነዚህ በአጠቃላይ ምስጢራት አያስፈልጉም እያልክ ነው። ይሄን ካልክ ደግሞ ኢየሱስ ክርስቶስ ለድህነት የሰራትን መንገድ በሙሉ እየገፋ ነው፣ እየካድክ ነው ማለት ነው። ስለዚህ አንተ ወደ እውነተኛ ኢየሱስ እየሄድክ ሳይሆን ወደ ሌላ ኢየሱስ እየሄድክ ነው ማለት ነው። እውነተኛው ኢየሱስማ ክህነትን የሰራ ነው፣ ሐዋርያትን የመረጠ ነው። እውነተኛው ኢየሱስማ አስተምሩ አጥምቁ ያለ ነው። እውነተኛው ኢየሱስማ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ያለ ነው። እውነተኛው ኢየሱስማ ሂድና ራስን ለካህን አሳይ ያለው ነው። እውነተኛው ኢየሱስ እነዚህ መንገዶችን አበጅቷል። ስለዚህ ያለ እነዚህ መዳን እችላለሁ እንደማለት እኮ ነው፣ እንደ ግል አዳኝ አድርገህ ተቀበል ሲል። ስለዚህ የቤተ ክርስቲያን ክህደት ነው፣ ግላዊነት ነው፣ አሪዮሳዊነት ነው፣ ኢየሱስ ክርስቶስን ከአምላክነቱ ማውረድ ነው። በጣም ትልቅ ኑፋቄ ያለበት አስተሳሰብ ነው እያልን የምንናገረው ለዚህ ነው። በጣም የሚያስገርመው ደግሞ እነሱ ኦርቶዶክሶች እንደዚህ ይላሉ፣ ቤተ ክርስቲያን መጽሐፍ ቅዱሳዊት አይደለችም፣ ልብ ወለድ ነው የምትናገረው፣ ጉሳተ ልብ ነው ያላት፣ ከራሷ ነው የሆነ ነገሮች የምታመነጨው እንጂ መጽሐፍ ቅዱስን አትቀበልም ይሉናል። እስኪ ልብ በል፣ ቤተ ክርስቲያን መጽሐፍ ቅዱስን መሰረት አድርጋ በኢየሱስ ክርስቶስ ታጠምቃለች። በአብ በወልድ በመንፈስ ቅዱስም አጥምቁ ያለውን ይዛ ማለት ነው። ልብ በል፣ ለዚህ ስራ ምንጩ መጽሐፍ ቅዱስ ነው። ምግባራትን ፈጽሙ ትላለች፣ ጹም ጸልይ ትላለች፣ ስገድ ትላለች። ይህንን ጌታ ስላስተማረ በወንጌል ተመልከት፣ ንስሐ ግባ ትላለች። ይህን ጌታ ስላስተማረ ክርስቶስ ያደረገውን ነገር በሙሉ ነው የምታደርገው። የተራበ አብላ ብሏል፣ የተራበ ታበላለች። የተጠማ አጠጣ ትላለች፣ የተጠማ ታጠጣለች። ጠላትን ውደድ ብሏል ጌታችን፣ ጠላቷን ትወዳለች። ይቅር በላቸው ትላለች ቤተክርስቲያን። ክርስቶስ ያደረገውንና ያላትን ብቻ ነው የምታደርገው። ሌላ ምን የምታደርገው ነገር የለም። በዚህ ውስጥ ብቻ ነው የምትሄደው። መጽሐፍ ቅዱስ ላይ ጌታ የተናገረውን ቃል አስፍታ ነው የምትፈጽመው። ቁረብ ለምሳሌ ጌታ ካለ ስጋዬን ብላ ደሜን ጠጣ ካለ እንዴት አድርጌ ልብላ፣ የት ሄጄ የሚል ጥያቄ ተቃላ። ይኸው መጽሐፍ ቅዱስ ላይ የተጻፈውን ቃል ጌታ ያለውን ቃል ና ትፈጽመው ዘንድ ብላ ስጋውን ደግሞ በካህናት በኩል አዘጋጅታ ትጠብቃለች፣ ታቆርብሃለች ማለት ነው። እንዲህ ነው የምታደርገው። እነሱ ተመልከታቸው እንግዲህ እኛ መጽሐፍ ቅዱስ ብቻ ነው የምንቀበለው፣ ከመጽሐፍ ቅዱስ አንወጣም ይለዋል። ግን በመጽሐፍ ቅዱስ ላይ ኢየሱስን እንደ ግል አዳኝ አድርገህ ተቀበል የሚል ጥቅስ አለ? የለም። አንድ ቦታ እንኳን ይህን የሚመለከት ንባብ የለም። ልብ በል። አንድ ስዕል ላይ የእመቤታችን የቅድስት ድንግል ማርያም ስዕል ላይ ትንሽ በኋላ እናነሳው ይሆናል። በዚያ ላይ ስዕሏ ስትናገር በማርያም እመኑ በእኔ እመኑ አለች ስዕሏ። የማርያም ስዕል እንዲህ ስላለች ነው። ይኸው ማርያም በሕይወት ብትኖር ኖሮ ልትናገር የማትችለውን እነዚህ ኦርቶዶክሶች በድፍረት ጽፈውታል እና እንደዚህ ብለዋል ይላሉ።
በድፍረት ጽፈውታል።
ስዕሏ አሁን በእውነት በእኔ እመኑ ስላለች በማርያም እመኑ ማለት ትክክል አይደለም የሚሆን ከሆነ ታዲያ አሁን የጠቀስኩት ጥቅስ ላይ በእግዚአብሔርም እመኑ በነቢዩም እመኑ ስለሚል በነቢዩ እግዚአብሔር ነው ብለን እናምናለን ማለት ነው። እናንተስ እንደዚያ ብላችሁ ትረዳላችሁ? ይህን ጥያቄ የምትጠይቁን እስኪ መልሱልን። እኛ የምንጠይቃችሁ እነሱ ብቻ ለምን ይጠይቁናል? ይመልሱልናል። ሌላም እንጨምር። ኦሪት ዘጸአት ምዕራፍ 14 ቁጥር 31 ላይ በእግዚአብሔርም አመኑ በባሪያውም በሙሴ አመኑ ይላል። ተመልከት እንግዲህ በእግዚአብሔር አመኑ ይልና አያይዞ ነው የሚያመጣው። በባሪያው በሙሴም አመኑ ይላል። እንዲህ ሲል ሙሴ እግዚአብሔር ነው እያሉ ነው። በእግዚአብሔር ሰው ሲያምን በሙሴ እንደሚያምነው ነው የሚያምነው፣ ወይም ሙሴን እኛ የምናምነው እግዚአብሔር ነው ብለን ነው? እስኪ መልሱልን እነሱ። ሰው በእግዚአብሔርም አመኑ በባሪያው ወይም በባሪያይቱ፣ እኔ ባሪያው ነኝ እንዳለችው እሷ በማርያምም አመኑ ቢባል ምን ድንቅ ምን ብርቅ ነው? ይህ መጽሐፍ ቅዱስ እኮ ነው። ስለዚህ እነዚህን የመጽሐፍ ቅዱስ ጥቅሶች ሊመልሷቸው ይገባል። አየህ፣ መጽሐፍ ቅዱስን እናውቀዋለን ይሉታል፣ ሳያውቁት ነው የሚኖሩ። አውቀውት ከሆነ ደግሞ ያን ጥያቄ የሚጠይቁን ሆነ ብለው ነው ማለት ነው። ሆነ ብለው ከሆነ ጥያቄውን ከመጠየቃቸው የበለጠ ሆነ ብለው ስለጠየቁ እግዚአብሔር ይቀጣቸዋል። ሌላም ጥቅስ እንጨምርላቸው። ዮሐንስ ወንጌል ምዕራፍ 5 ቁጥር 46 ላይ ደግሞ ራሱ ጌታችን ምን ይላል? በሙሴ ብታምኑ በእኔ ባመናችሁ ነበር ይላል። ይኸው ተመልከት፣ ይሄ በጣም የተሰናሰለ ነው። እንደውም ያጠራጥራል። አሁን እንደው በታምረ ማርያም ላይ በእኔ ብታምኑ ኖሮ በእግዚአብሔር ባመናችሁ ነበር ብትል፣ ይኸው አሁንማ ይሄ ያስኬደ፣ በእኔ ብታምኑ ኖሮ በእግዚአብሔር ባመናችሁ ነበር፣ እሷን እግዚአብሔር ስታደርጋያችሁ ይሉን ነበረ። ግን ጌታ ምን አለ? በሙሴ ብታምኑ ኖሮ በእኔ ባመናችሁ ነበር አለ። ስለዚህ ሰዎች ሙሴን ሲያምኑ ጌታን ያምናሉ ማለት ነው። ሙሴን እግዚአብሔር ነው ብለው ኢየሱስ ነው ብለው ያምናሉ ማለት ነው? አይደለም፣ አይደለም። በሙሴ ማመን ሌላ ነው፣ በክርስቶስ ማመን ሌላ ነው። ስለዚህ መጽሐፍ ቅዱስ ይሄን ታምረ ማርያም ላይ የተጻፈውን ቃል የሚደግፍ ነው። እነሱ የሚደግፍ አልመሰላቸውም እንጂ የሚደግፍ ነው። በሌላ አነጋገር ደግሞ እንደው logically እንኳን ስታስበው አሁን ጥቅሶችን አመጣን፣ እነዚህ ንባቦችን አመጣን። ከንባቦቹ ወጥተህ እንኳን እንደው በቅን ልቡና፣ መቼስ ቅን ልቡና ያለው ሰው ይረዳል እኮ። አይሁድሰ ኢያእመሩ መድኃኒቶሙ በቅንዓቶሙ ሰቀሉ ይላል ቅዱስ ያሬድ። አይሁድ በቅናታቸው በትዕቢታቸው ቅን ልቡና ስለሌላቸው ነው ክርስቶስን የሰቀሉት። ቅን ልቡና ቢኖራቸው ኖሮ ያደረገውን ታምር አይተው በታምሩ ብር በኩል የክርስቶስን አምላክነት ወደ መረዳት ይመጡ ነበር። እሱ ብዙ ገቢረ ታምራትን ያደረገው የእነሱን አይነ ልቡና ለማብራት ነው። እነርሱ እርሱ ባደረገው ታምር ልቡናቸው ሊበራ ሲገባቸው እየበለጠ እየታወረ ይሄድባቸዋል። የተዘጋ ልቡና ስላላቸው ማለት ነው። እነዚህ አካላትን በእውነቱ የተዘጋ ልቡና ከሌላቸው በቅንነት የሚመረምሩ በእርግጥም ከሆነ ጥያቄ እንጠይቃቸዋለን እኛ እንደዚህ ብለን። ለምሳሌ እኔ እኮ አንተን አምናሃለሁ ሲሉ፣ እናቴን አምናታለሁ፣ አባቴን አምነዋለሁ፣ ኧረ እሱን አምነዋለሁ ሲሉ አመልክሃለሁ እያሉት ነው። ይህንን ቃል አይጠቀሙ። አሁን አንተ ለምሳሌ እኔ እኮ እንትናን አምነዋለሁ፣ አይ እሱን አምነዋለሁ፣ እሱ እንዲህ አያደርግም ብለህ አታውቅም? ይህን ስትል አመልከዋለሁ እያልክ ነው። ስለዚህ ይሄን ተመልከት፣ በማርያም ማመን አይገባም የሚሉን ከሆነ በማህበረሰብ ተግባቦት ውስጥ ያለውን ይሄንን ንግግር መጥፋት አለበት እያሉት ነው ማለት ነው። እንደዚያ ከሆነ ከዛሬ ጀምሮ ማንንም ሰው እሱን እኔ አምነዋለሁ ማለት የለባቸው ማለት ነው። ምክንያቱም አምነዋለሁ ሲሉ አመልከዋለሁ እያሉ ነዋ። በማርያም እኛ እናምናለን ስንል እያመለክን ከሆነ እነሱም እንትናን አምነዋለሁ ሲሉ አመልከዋለሁ እያሉ ነው። እና ይህን የመሰለ ምን confirmation bias አለ? ስመ አድሎ፣ የጭንቅላት መዛባት፣ mental victimity የምንለው ይህን ነው። ነገሩ ረጋ ብለው ቢመረምሩ ለዚህ ስህተት አይጋለጡ ነበር። ስለዚህ በማርያም ማመን እነዚህን ጉዳዮች የያዘ እነሱ የያዙትን የስህተት ሀሳብ የተሸከመ አይደለም። ግን በማርያም ማመን ደግሞ ያስፈልገናል። በነገራችን ላይ ዶግማ ነው። ዶግማ ሲሆን እንዴ መሰለ ዶግማ የሚሆነው ቅዱስ ቄርሎስም ቅዱስ አትናቴዎስም ቅዱስ ጎርጎርዮስ ዘንዚናዙም ይናገራል። ምን ብለህ ነው የምታምናት? ወላዲተ አምላክ ቴዎቶኮስ፣ እመቤታችን አንትሮፖቶኮስ ብሎ እንደ ንስጥሮስ የፍጡር አምላክ የፍጡር እናት ብሎ የሚያምን ውጉዝ ነው።
ማለት ነው።
ወላዲተ ሰብ ካላት ውጉዝ ነው። ውጉዘ ለይኩን ነው ያሉት። እመቤታችን ቅድስት ድንግል ማርያምን የግዴታ ወላዲተ አምላክ ብሎ ማመን አለበት። እርሱም ብቻ አይደለም ድንግልናዋ ሰራይ ዲያቆን የሚለው አለ ቅዳሴ ላይ እና ኩሎ ዘያፈቅሮ ለእግዚእነ ወመድኃኒነ ወዘያምን ልደቶ ማርያም ቅድስት ድንግል በክልኤ ታቦት ታቦተ መንፈስ ቅዱስ በከመ ይቤ ጳውሎስ እስከ ምጽአቱ ሐዳስ ምንድን ነው በቃ ውጉዘ ለይኩን ነው። ድንግልናዋ ምንም ጥያቄ የሌለው ስለሆነ ዘላለማዊ ድንግልና በመጻሕፍት የተነገረ። ስለዚህ እመቤታችን እኛ እናምናታለን። ምን ብለን እናምናታለን? ወላዲተ አምላክ ብለን እናምናታለን። ወላዲተ አምላክ ብዬ ባላምን እወገዛለሁ። ስለዚህ ወላዲተ አምላክ ብለን እናምናለን። በፍጹም ድንግልናዋ እናምናለን። በንጽህናዋ እናምናለን። በቅድስናዋ እናምናለን። በዚህ በዚህ እናምናለን። እናምናታለን ስንል ይሄንን ማለታችን ነው። እኛ እነርሱ